ሰላም ጤና ይስጥልን ውድ የአራዳ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ዛሬ ይዤላችሁ የቀረብኩት ስለ በአዲስ አበባ ዙሪያ እያቀረብን ባለው ጉዳይ ላይ እንግዲህ በአዲስ አበባ ቀላል ባቡር በተመለከተ ነው። እንግዲህ አዲስ አበባ ቀላል ባቡር እንግዲህ ወደ ስራ የገባው እንደ አውሮፓ አቆጣጠር በ2015 እንግዲህ የዛሬ 6 እና 7 ዓመት አካባቢ ነው። ከዛ በፊት እንግዲህ ከተማዋ ባቡር አልነበራትም። እንግዲህ ከዚህ በኋላ እንግዲህ ያው ይሄ ባቡር ከ2015 በኋላ ወደ ስራ ገብቷል። 475 ሚሊዮን ዶላር ነው ወጪ የሆነበት፣ ወይም ደግሞ almost ወደ ግማሽ ቢሊዮን ዶላር ማለት ነው ወጪ ተደርጎበታል። እንግዲህ ግንባታውን ያከናወነው የቻይና Railway Group Limited የተባለ ኩባንያ ነው። የስዊድን ኩባንያ በጊዜው አማካሪ ነበረ። እና እንግዲህ ለአዲስ አበባ ከተማ ከፍተኛ አስተዋጽኦ እያደረገ ያለና ከፍተኛ ቁጥር ያለው ሕዝብን በየጊዜው ከቦታ ወደ ቦታ እያንቀሳቀሰ የሚገኝ ትልቅ አስተዋጽኦ ያለው ነው። I think ወደፊትም ማስፋፊያ ይሰራልታል የሚል ግምቶች አሉ። በአሁኑ ሰዓት ወደ 31 ኪሎ ሜትር አካባቢ፣ 31.6 ኪሎ ሜትር አካባቢ ነው እንግዲህ ርዝመቱ በሁለት አቅጣጫ ነው። አንደኛው አቅጣጫ እንግዲህ ከአያት ጀምሮ እስከ ጦር ኃይሎች፣ ማለትም ከአያት በሲኤምሲ መንገድ አድርጎ በመገናኛ፣ በስቴዲየም፣ በመስቀል አደባባይ፣ በሜክሲኮ አድርጎ ወደ ጦር ኃይሎች ይደርሳል። ሁለተኛው እንግዲህ ከቃሊቲ ተነስቶ በሳሪስ አድርጎ፣ በመሿለኪያ አድርጎ፣ እንደዚህ በስቴዲየም አድርጎ፣ በልደታ አካባቢ ዞሮ፣ በመርካቶ መስመር ዞሮ ወደ ፒያሳ ወይም ጊዮርጊስ underground ውስጥ እንግዲህ ማሳረጊያውን ያደርጋል። ይህ ባቡር እንግዲህ እንደምትመለከቱት በኤሌክትሪክ ነው የሚሰራው። በኤሌክትሪክ የሚሰራ ባቡር ነው። እንግዲህ እንደምትመለከቱት ነው። እንግዲህ አሁን ይሄ እንትን እና ከፍተኛ አስተዋጽኦ ለከተማዋ እያደረገ ያለ ባቡር ነው። በእርግጥ ከፍተኛ ገንዘብ እንደወጣበት፣ ግማሽ ቢሊዮን ዶላር ማለት ቀላል አይደለም። በእርግጥ አንዳንድ challenge ኦችም አሉ። አሁን ለምሳሌ ኤሌክትሪኮችን እንደዚህ እዚህ የምታዩትን አንዳንድ ጊዜ የመስረቅ ነገሮች ይታያሉ። እንግዲህ መኪኖች እንዳይገቡ ደግሞ እንደምታዩት እንግዲህ መኪኖችና እንትኖችን የሚለይ መከላከያ ተገጥሞለታል። በዚህ መልኩ እንግዲህ ይሄ የባቡር ሀዲዱ ነው። የድሮ ሀዲድ እንግዲህ ብረት በብረት ነበር። አሁን የሲሚንቶ ኮንክሪት እና ብረት ተጠቅሞ ነው እንግዲህ የቻይና መንግስት የሚሰራው። በአብዛኛው አፍሪካ ሀገራት ኬንያን ጨምሮ በዚህ መልኩ ነው ስራዎች ሲያከናውኑ የሚገኙት። የቀድሞ ባቡር ካስታወሳችሁ የኢትዮ ጅቡቲ ባቡር የንጣፉም ብረት ነው። ይሄ ሀዲዱ የሚሄድበትም እንትን ባቡሩ የሚሄድበትም ሀዲድ ብረት ነው። ይሄኛው ግን እንደዛ አይደለም። ይሄኛው ኮንክሪት ነው መወጠሪያው እንደምትመለከቱት፣ ዳርና ዳሩ ግን ብረት ነው። I think cost effective ከመሆን አንጻር ለዚህ ሁሉ ብረት ከመዘርጋት ይመስላል። እና እንግዲህ ኢትዮጵያ በነገራችን ላይ አዲስ ባቡርም አላት ከኢትዮ ጅቡቲ የሚሰራ፣ እንደዚሁ ደግሞ ከአዋሽ ወልዲያም እየተገነባ ያለ፣ እየተጠናቀቀ ያለ almost በጣም ግዙፍ ባቡር ነው። የመንገደኞች ባቡርም እንደዚሁ በጅቡቲ ከድሬዳዋም ከአዲስ አበባም እየተነሳ የሚሄድ አለ። ይሄ ትልቅ ባቡር ነው። በነገራችን ላይ ለመንገደኞች ምቹ የሆነ ነው። እንደምትመለከቱት እንግዲህ ይሄ የኢትዮ ጅቡቲ ባቡር ነው። ኢትዮጵያኖች እንግዲህ እንደምትመለከቱት እንግዲህ አሁን የሆስቴስ ወይም ደግሞ የዚህ የባቡር ላይ መስተንግዶ የሚሰጡ ናቸው። የዚህ የጅቡቲን ባቡር በተመለከተ በጣም መቀመጫው ቆንጆ ነው። መመገብ ይቻላል። መኝታ ክፍል አለው። Relax ማድረግ የሚቻልበትም ሁኔታ አለ። እንደምትመለከቱት ነው እንግዲህ አስተናጋጆች አሉ። ምግብ የተወሰነ እንግዲህ ሰዓት ውስጥ ይቀርባል። ጽድት ያለ ነው። ሰዎች ከቦታ ቦታ መንቀሳቀስ ይችላሉ። አካባቢያቸውን መጎብኘት ይችላሉ። እና ይሄ ነው እንግዲህ ይሄ የጅቡቲ ነው። ወደ አዲስ አበባ ስንመለስ እንግዲህ ቅድም እንዳልኳችሁ የቻይና መንግስት በኬንያም I think በናይጄሪያም በአዲስ አበባም እንደዚሁ የሰራው በዚህ መልኩ ነው። እና ከፍተኛ ቁጥር ያለው ህዝብን ከጊዜ ወደ ጊዜ እያነሳ ይገኛል። እንግዲህ አሁንም በእርግጥ ባቡሩም እያለ የአዲስ አበባ የትራንስፖርት ሁኔታ በጣም ከባድ ነው። ይሄ እንግዲህ ኤሌክትሪክ system ነው። በኤሌክትሪክ ነው የሚጠቀሙት። እንግዲህ ይሄው በእርግጥ አሁን በአሁኑ ሰዓት ባቡር የኤሌክትሪክ ባቡር ነው በአብዛኛው፣ በዓለም አቀፍ ደረጃም የሚታየው እሱ ነው። እንግዲህ ያው እንደምታዩት ኤሌክትሪክ መስመር ነው። ከላይ በኩል ነው፣ overhead ነው። አንዳንድ ሀገራት እንግዲህ ከስር የሚያደርጉ አሉ፣ የማይታይ አለ። እንግዲህ አቅጣጫ ማመለካቻም አሉ። አንድ ሰው አዲስ ከሆነ ከየት ወዴት አቅጣጫ መሄድ እንዳለበት በባቡር ውስጥ እንግዲህ ልደታ፣ ተግባረዕድ፣ ሜክሲኮ፣ ለገሃር፣ ስቴዲየም፣ ቅዱስ እስጢፋኖስ፣ ባምቢስ፣ ኡራኤል፣ 22፣ ለም ሆቴል፣ መገናኛ፣ ጉርድ ሾላ እያለ እንግዲህ ሲቪል ሰርቪስ፣ ቅዱስ ሚካኤል፣ ሲኤምሲ፣ መሪ፣ አያት እያለ በየትኛው አቅጣጫ ማን የቱ ጋር መውረድ እንዳለበት ያስቀምጣል። በነገራችን ላይ ባቡሩም ውስጥ ሆኖ በድምፅ ምናልባት እንግዲህ አይነ ስውራን ከገቡ ድምፅ እየሰሙ እንዲሄዱ በሚል በድምፅም ተደግፎ ነው ገለጻ የሚደረገው። የቱ ጋር አንድ ሰው እንደደረሰ በድምፅ ጭምር ይነገራል ማለት ነው። ይሄኛው እንግዲህ አንድ ሰው station ላይ ሲቆም የምታዩት እንግዲህ station ላይ በሚቆምበት ጊዜ ቀላል ባቡሩ ከየት ወዴት እንደሚሄድ፣ ይሄኛው ሌላኛው ነው እንግዲህ ሰባተኛ፣ አብነት፣ ዳርማር፣ ተግባረዕድ፣ ሜክሲኮ፣ ለገሃር ስቴዲየም፣ ባምቢስ እያለ እንግዲህ ሪቼ፣ እነዚህ እንግዲህ ከየትኛው አቅጣጫ ወደ የትኛው አቅጣጫ መሄድ እንዳለበት የሚያመላክቱ ናቸው። እንግዲህ አንድ ሰው እንዴት ብሎ በየት አቅጣጫ መሄድ እንዳለበት በግልጽ የተመላከተ ነው። ቃሊቲ እንግዲህ እንደምታየው አቦ ማዞሪያ፣ ነፋስ ስልክ፣ ጠመንጃ ያዥ፣ መሿለኪያ፣ እነዚህ በሙሉ እንግዲህ ኮካኮላ፣ ዳርማር፣ ሰባተኛ፣ እነዚህ የሁለተኛው የባቡር መስመር የሚሄድበት አቅጣጫ ነው። እንግዲህ ይሄ የአዲስ አበባ ቀላል ባቡር ዘመናዊ ለማድረግ ኢትዮጵያን ማነው አዲስ አበባን ቀላል አስተዋጽኦ ያደረገ አይደለም። እና በሁለት አቅጣጫ ነው። Color ኡም የተለያየ ነው። እንደምታዩት እንግዲህ የተለያየ color ነው ያለው። አንደኛው አቅጣጫ ሌላኛው share የሚያደርጉበት line አለ። So ተሳፋሪዎች እንግዲህ ያው እንደምታዩት እንግዲህ ተሳፋሪዎች ያው ወደሚፈልጉት አቅጣጫ ለመሄድ እንትን እያደረጉ ነው። ትኬት ቆርጦ ነው ማንም ሰው ሊገባ የሚችለው። ኤሌክትሮኒክስ ትኬት ይጀመራል ተብሎ ነበር፣ እስካሁን አልተጀመረም። ወደፊት ይጀመራል ተብሎ ተስፋ ይደረጋል። ከዚህ ውጪም የባቡር ቁጥር የመጨመር ጉዳይም አስፈላጊ እንደሆነ ግልጽ ነው። ባቡር አሁን በቂ የሆነ ባቡር የለም በመስመሩ ላይ። ይሄ ብቻ ሳይሆን ማስፋፊያም ይደረጋል የሚሉ እቅዶችም አሉ። መቼ እንደሚሆንም አይታወቅም። ግን የባቡር ጠቀሜታው ከፍተኛ እንደሆነና ብዙ ተሳፋሪዎችን እንደሚያነሳ በግልጽ በዚህ ባቡር ታይቷል። እና በርካታ ተጠቃሚዎች አሉ። ያ ብቻ አይደለም። አንድ ሰው በቀን ለትራንስፖርት የሚያወጣውን ወጪ ባቡር ይቀንሳል። ባቡር ከአንድ ጫፍ ወደ አንድ ጫፍ ተነስቶ ለመሄድ 4 ብር ነው። እውነት ለመናገር አስራ ምናምን ኪሎ ሜትር አንድ ሰው ተጉዞ ማለት ነው። በታክሲ ሲታሰብ almost የዛ አምስት እና ምናልባትም ስድስት እጥፍ ነው። ከዛም በላይ ሊሆን ይችላል። So ያ ነው እንትኑ። አሁን ይሄ ምሽት ላይ ነው። ምሽት ላይ የተወሰነ ጊዜ ከሆነ ሰዓት በኋላ እንደውም ምሽት ላይ በነፃ ሁሉ የሚያገለግልበት ሁኔታ አለ። ትኬት ቆራጭም የለም፣ ምንም የለም። ባቡሩ ግን እንቅስቃሴ ላይ አለ። ማንም ሰው ተነስቶ ገብቶ የሚሄድበት ሁኔታም አለ። So ምሽት ላይ ባቡሩ ይንቀሳቀሳል። ትኬት ቆራጭ ምንም ስለሌለ ዝም ብሎ ጭኖ ነው የሚሄደው። እንቅስቃሴ ላይ ብቻ መሆኑ ነው የሚታወቀው። እና station ኦች አሉ እንደምታዩት እንግዲህ። በዚህ መልኩ እንግዲህ የአዲስ አበባ ቀላል ባቡር በከፍተኛ ደረጃ በስራ ላይ ነው። እና ይሄ almost እንግዲህ አዲስ አበባ የቀላል ባቡር ተጠቃሚ ከሆነች almost አምስት ማነው 6 እና 7 ዓመታት ተቆጥረዋል። በዚህ ሂደት ውስጥ እንግዲህ ሲያስተዳድሩት የነበሩት ያው የቻይናው ኩባንያ እና የኢትዮጵያ ምድር ባቡር ኮርፖሬሽን ናቸው። በሂደት ግን የኢትዮጵያ ምድር ባቡር ኮርፖሬሽን እየተረከበ የቻይናው ደግሞ ኩባንያ እያስረከበ የልምድ ልውውጡን አስተካክሎ የሚወጣበት ሁኔታ እንደተፈጠረ ነው የማውቀው። እንግዲህ የአዲስ አበባ ቀላል ባቡር ቀላል እንደሚለው ስሙ light railway እንደሚባለው ቀላል አይደለም። አስተዋጽኦ እጅግ ከፍተኛ ነው። እንግዲህ ይሄን ይመስላል አጠቃላይ ሁኔታው። በነገራችን ላይ የአዲስ አበባ ቀላል ባቡር በምድር ውስጥ የተወሰነ ይሄዳል። በላይ በአየር ላይ በተንጠልጣይ ድልድይ ይሄዳል። በቀጥታ በምድር ላይ የሚሄድበት ሁኔታ አለ። So የተለያዩ ናቸው መስመሮቹ። በእርግጥ አንዳንዶቹ redesign መደረግ አለባቸው የሚሉ ሰዎች አሉ። እንደገና መታየት አለበት የሚሉ ሰዎች አሉ። እሱ እንግዲህ አንዴ ከተሰራ በኋላ ደግሞ እየተሻሻለ መሄድ ያለ ነው። ምክንያቱም አዲስ አበባ ላይ በአሁኑ ሰዓት ባለው ሁኔታ ትላንትና እንዳስታወሳችሁት አሳይቻችኋለሁ። ከፍተኛ የሆነ የትራፊክ መጨናነቅ ባለበት ከተማ ውስጥ ባቡር እጅግ አስፈላጊ ነው። እውነት ለመናገር አማራጭ የትራንስፖርት means እጅግ አስፈላጊ ነው። So የአዲስ አበባ ቀላል ባቡር ለዋጋ ርካሽነት ብቻ አይደለም፣ ለፍጥነት፣ okay፣ ከትራፊክ ነፃ ነው። የራሱ መንገድ ነው ያለው። ማንም ሰው መንቀሳቀስ ቢፈልግ እንግዲህ ተጨማሪ ባቡሮች ከተፈጠሩ እንደው አብዛኛው ሰው ወደዚህ ነው shift የሚያደርገው። ያ ማለት ምን ማለት ነው? የነዳጅ እንትን ፍጆታን ይቀንሳል። የአካባቢ ብክለትን ይቀንሳል። ምክንያቱም የሚጠቀመው ኤሌክትሪክ ስለሆነ በርካታ ተሳፋሪዎችን በአንድ ጊዜ ያነሳል። ስለዚህ ይህንን የባቡር እንትን ማጠናከር የኢትዮጵያ መንግስት ምንም አማራጭ የለውም። ኢትዮጵያ በነገራችን ለባቡር አዲስ አይደለችም። በአፄ ምኒልክ ዘመነ መንግስት ነው ባቡር ወደ ኢትዮጵያ የገባው። እና ይሄ ባቡር እንግዲህ ነው የምታዩት ለብዙ ጊዜ ያገለገለ ባቡር ነው። አሁን ግን ዘመናዊ ባቡር፣ ይሄ የኢትዮ ጅቡቲ ባቡር ነው። ከፍተኛ እቃ ከወደብ የሚያጓጉዝ ነው። ይሄ አዲስ አበባ ነው፣ ቅድም ያሳየኋችሁ ነው። So ኢትዮጵያ ራሷን ከሌላው ዓለም ጋር ለማገናኘት ባቡርን እንደ አንድ አማራጭ እየተጠቀመች ያለችበት ሁኔታ ነው ያለው። በአሁኑ ሰዓት በነገራችን ላይ ኢትዮጵያን ከኬንያ ጋር ለማገናኘት የሚደረጉ ጥረቶች አሉ። እንደዚሁ ደግሞ ከጅቡቲ ጋር ይሄ ፒያሳ ውስጥ underground ነው። የ underground ኡ ፒያሳ ውስጥ ያለው የአዲስ አበባ ቀላል ባቡር እንትን ነው። So ኢትዮጵያን ከቀሪው የዓለም ጋራ ወይም የአፍሪካ ክፍል ጋራ ለማገናኘት የሚደረጉ አንዳንድ ጥረቶች አሉ። I think ይሄ የሚሳካ መስሎ ነው የሚታየው። ይሄ እንግዲህ የኢትዮ ጅቡቲ ባቡር ነው። እንደምትመለከቱት ከፍተኛ ርዝመት ያለው ነው። ከፍተኛ ጭነት ነው የሚያነሳው። ሰዎችንም ጭምር ያጓጉዛል። እንደምታዩት ነው እንግዲህ የኢትዮጵያ ምድር ባቡር ነው የሚለው እዚህ ላይ። ይሄም የቻይና ኩባንያ ነው የሰራው። ወደ 3.5 ቢሊዮን ዶላር ነው የወጣበት። Almost ወደ 4 ቢሊዮን የሚጠጋም ተደርጎ ነው የሚታሰበው። እና ይሄ ባቡር እንግዲህ ፈሳሽም የደረቅ ጭነትም ያጓጉዛል። እጅግ ግዙፍ ነው። በቀጣይ እንግዲህ ኢትዮጵያን ከኬንያ ጋር በባቡር ለማገናኘት ይታሰባል። ይሄ ባቡር በነገራችን ላይ ኬንያም ራሷን ከሌሎች አፍሪካ ሀገራት ጋር አገናኝታለች። So ኢትዮጵያ አገናኘች ማለት ከሌሎች አፍሪካ ሀገራት ጋርም የምትገናኝበት ሁኔታ ይፈጠራል ማለት ነው።